አራተኛ እንግዲህ የምናየው ውድ ተመልካቾች client እንዴት ነው ማግኘት የምንችለው የሚለው ነው። Client ለማግኘት በጣም ብዙ መንገዶች ይኖራሉ። እኔን የጠቀመኝንና የሰራልኝን አራት ነገሮችን እነግራችኋለሁ አሁን ማለት ነው። አንደኛ፣ በአካባቢያችሁ ያሉ client ኦችን በአካል ሄዳችሁ በማናገር መስራት ትችላላችሁ ማለት ነው ከነሱ ጋር። ሁለተኛ፣ የ freelancing platform ኦች አሉ። እነሱ ላይ የሚወጡም ስራዎች ስላሉ እነሱ ላይ apply አድርጋችሁ እዛ ጋር ስራ ማግኘት ትችላላችሁ ማለት ነው። በጣም ብዙ platform ኦች አሉ። የተወሰነ research አድርጋችሁ እነሱ ላይ ስራ አግኝታችሁ መስራትም ትችላላችሁ ማለት ነው። ሶስተኛ፣ client የምናገኝበት መንገድ ጎግል ላይ እና LinkedIn ላይ ነው። እነዚህ platform ኦች ላይ በጣም ብዙ client ኦችን ማግኘት እንችላለን ማለት ነው። እናንተ የተወሰነ research ማድረግ ብቻ ነው የሚጠበቅባችሁ። Client ኦችን ካገኘን በኋላ client ኦችን ለማሳመን በጣም የሚያስፈልገን አንድ ነገር አለ። እሱም ጽድት ያለ proposal ነው። ጽድት ባለ proposal ውስጥ መካተት ያለባቸውን ስድስት ነገሮችን እነግራችኋለሁ። አንደኛ፣ በደንብ የተብራራ goal definition ሊኖረው ይገባል። ሁለተኛ፣ target audience ኦቻችን እነማን እንደሆኑ በደንብ የተብራራ detail ሊሰራለት ይገባል proposal ኡ ላይ። ሶስተኛ፣ የምንሰራባቸውን platform ኦች መምረጥና መጥቀስ ያስፈልገናል ማለት ነው። አራተኛ፣ content strategy ማውጣት አለብን። አምስተኛ፣ content calendar ማውጣትም ያስፈልገናል ማለት ነው። ስድስተኛና የመጨረሻው paid advertising የምንሰራባቸውን platform ኦች መዘርዘር ያስፈልገናል ማለት ነው። Okay።